ጤና ይስጥልኝ። እንዴት ናችሁ? በመላው ዓለም የምትገኙ ኢትዮጵያውያን እህት ወንድሞች ሁላችሁም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ዛሬ እንግዲህ ከሰላም እህቴ ጋር መጥቻለሁ። እስኪ ሰላም ቢያቸው።
ሰላም ጤና ይስጥልኝ። የሙሉ ተከታዩ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ነው? እንዴት ነው? እንግዲህ ያው የሆነ ይዘን መጥተናል። Subscribe፣ like እያደረጋችሁ አበረታቷት።
እሺ፣ ያው በመጀመሪያ እንግዲህ share like አድርጉ። ዳኛችን ናት ዛሬ ጥያቄ የምጠይቀን፣ ምን ጥያቄ እንደሆነ አላውቅም። ከእሷ ጋር እስኪ የምትጠይቀንን እንግዲህ አብራችሁ ተከታተሉ። Share like አድርጉ፣ ከኛ ጋር ሁኑ። ዳኛችን ሰላም ነው?
ሰላም ነው። እንዴት ናችሁ የሙሉ ዩቲዩብ ቤተሰብ ተከታታዮች? ዛሬ የምንወያይበት ርዕስ እንግዲህ ስለ ስደት ነው። ዛሬ ስለ ስደት ነው የምንወያይበት ርዕስ። እህታችን መቅዲና እህታችን ከሰላም ጋር ነው የምንወያየው። አብራችሁን ቆዩ። Like፣ share፣ comment ማድረግን ደግሞ አትርሱ። Subscribe፣ የደውል ምልክቷን ተጫኑ እና አሁን ወደ ጥያቄያችን እንገባለን። እሺ ከሰላም ልጀምርና ስደት ማለት ለአንቺ ምን ማለት ነው?
ስደት ማለት እንግዲህ ያው ብዙ ነገሮች አሉት። ስደት ማለት አንድም ጠቃሚ ነገር አለው፣ አንድም ደግሞ መጥፎ ነገሮች አሉት። ስደት ከባድ ነው ብቻ።
ጠቃሚውን ዘርዝሪላት፣ ከዛ
ጠቃሚነት
እንገባበታለን። ችግር የለውም። ስለሱም ጥያቄ
ጠቃሚነቱ ያው ይጠቅማል፣ ጥሩ ነው። ለእኔ ያው ምንም ብዙ ነገር ባይበትም ያው ጠቅሞኛል። እስካሁን ተመሰገን ነው። ለእኔ ጥሩ ነው።
እሺ መቅዲዬስ ምን አስተያየት አለሽ በዚህ ላይ? ስደት ማለት ለአንቺ ምን ማለት ነው?
ስደት እንግዲህ ማለት መጥፎም ጥሩም ጎን አለው። እግዚአብሔር ይመስገን አጋጣሚ ሆኖ መጥፎዎችን አሳልፌ ጥሩ ላይ ደርሻለሁ። አሁን ባለሁበት እግዚአብሔር ይመስገን የራሴን ነው። ምክንያቱም ስደት አስከፊ ነው። በተለያየ ቦታ ብዙ ችግር አለ፣ ብዙ ስቃይ አለ። ለእኔ ግን ስደት ትምህርት ቤቴ ናት ብላት ይቀለኛል። እውነት ስደት ከመጣው ብዙ ነገር ተምሬያለሁ። ብዙ የማላውቀውን ነገር አስተምራኛለች ስደትም። እግዚአብሔር ይመስገን ያው በስደት ነው ልጄን የሚያገኘሁት። ለእኔ ደስተኛ ነኝ በስደት ማለት ነው። ግን መጥፎ ጎኑ ካልሽ በጣም ብዙ መጥፎ ጎን አለው በስደት። ምክንያቱም ያው እንደምታውቁት ስደት ላይ በጣም ስቃይ አለ፣ ጭንቀት አለ። እኛም ግን እዚህ የደረስነው መጥፎውን ነገር አልፈን ነው እዚህ የደረስነው። ምክንያቱም መጀመሪያ ብዙ ስቃይ ነበረ። እኔ በራሴ የደረስኩበት እዚህ ለምደርስበት ብዙ ስቃይ ብዙ ችግር አሳልፌ ነው እዚህ የደረስኩበት። ግን አሁን ላለሁበት እግዚአብሔር ይመስገን ብዬ እላለሁ።
እሺ እናመሰግናለን። ብዙ ጥያቄዎቹ እንደውም መልሳችሁታል ሳልጠይቃችሁ እና እሺ አሁን ቀጣዩ ጥያቄ ደግሞ የሚሆነው አሁን ለምሳሌ ወደ ስደት ለመምጣት ያሰቡ ሰዎች እናንተ የምትመክሯቸዋለች? ከመቅዲ ልጀምር ይህን ጥያቄ። ለመምጣት ያሰቡ ሰዎች ምን ቢያደርጉ ብላችሁ ትመክራላችሁ?
አዲስ መጪዎች?
አዎ፣ ያሰቡ ሰዎች።
አዲስ መጪዎች ባይመጡ እመክራለሁ። ሙሉ ለሙሉ ባይመጡ በሀገራቸው ቢሰሩ ብዬ አስባለሁ። አብሶ በዚህ ሰዓት ግን ግዴታ መምጣት አለብን ብለው ካሉ በህጋዊ ለምሳሌ መማር ያለባቸው ስለ ቋንቋ ትምህርት፣ አሁን እኛ በመጣንበት ሰዓት እንደዚህ ትምህርት ምናምን ይኖራል፣ ግን ያን ያክል በጣም ተቸግረን ነው እዚህ የደረስነው ብያቸዋለሁ። መምጣት ካለባቸው እነሱ ደግሞ ቋንቋ ትምህርትም የስራውንም ልምዱንም ምኑንም አሁን ጥሩ ነው ጊዜው፣ ተምረው አውቀው አጥንተው ቢመጡ እዚህ ይጠቅማቸዋል ብዬ ነው የማስበው። ግን ባይመጡ እዛው ሀገራችን ቢለወጡ ጥሩ ነው ብዬ አስባለሁ። ግን ከመጡ ደግሞ በህጋዊ በሆነ ነገር በደላላ ለመምጣት በትክክለኛው መንገድ መምጣት እንደዛ ነው ብዬ አስባለሁ።
እሺ እህታችን ሰላም ደግሞ ምን አይነት አስተያየት አለሽ እዚህ ላይ?
አንቺ ደግሞ?
እሺ፣ እኔ በነገራችን ላይ ስደት በአሁኑ ሰዓት ስደት ላይ በጣም ከባድ ነው። እኔ ባይመጡ ነው የምለው። ለምን
ከፍ አድርጊና።
እኔ ማለት ነው ባይመጡ ነው የምለው። ለምን እኛ የመጣንበት ሰዓቶች ጥሩ ናቸው፣ ደህና ነበር። አሁን ደግሞ ይኸው ስለለመድንም ሁሉን ነገር ስላወቅነው ምንም አይመስለንም። ግን አሁን ለሚመጡ ሰዎች ደግሞ በጣም ከባድ ነው። እውነት በጣም ይከብዳል። እዚህም አንደኛ አሁን በአሁኑ ሰዓት ይኸው ጥሩ አይደለም፣ ስራም የለም፣ በቃ ብዙ መከራ አለ። እውነት እኛም ብዙ ነገር እኔ አሁን በነገራችን ላይ ብዙ ስቃይ አሳልፌ ነው ያሳለፍኩት ማለት ነው።
አዎ፣ ሁሉ ነገር አልጋ በአልጋ ይሆናል።
ግን አሁን ደግሞ የሚመጡት ደግሞ እንደዚህ እዛ ሆኖ በቃ ጥሩ ሁኔታ ላይ እኛን ሲያዩን ጥሩ ሁኔታ ላይ ያለ በቃ በዝዛ ማለት ነው።
በሚያዩት ፎቶ
ግን ያንን ስለማያውቁት ነው። እኛም በፊት እንደዚህ ነበርን ማለት ነው። ግን እዚህ ደግሞ ሲመጡ በጣም ለእነሱ አሁን ይከብዳቸዋል። እኛ ስለለመን ነው፣ አሁን ለምደነዋል። እኛ ምንም አይመስለንም። ስለዛ እኔ አሁን ባይመጡ እዛው ሀገራቸው ላይ፣ እዛ ሀገር ደግሞ ቀምሰው ከሚሄዱ እዛው ሀገራቸው ላይ ቢቀመጡ፣ አረብ ሀገር ባያዩት እኔ እንደዚህ ነው የምለው። በእውነት ከባድ ነው።
ምክንያቱም በእርግጥ አንድ ሰው አማራጭ አገሩ ላይ የሆነ የተመቻቸ ነገር እያለው ነገሩ አንዳንድ ሰው በጣም ብር የሚታፈስ፣ እኔ ለራሴ መጀመሪያ ጊዜ ስመጣ በቃ ብር መጥቼ በጣም የሚታፈስ ነገር ሁላ ነበር የሚመስለኝ። ነይ ከፍ አድርጊላትና ነይ ሂጂ እና ይቅርታ፣ እንደዛ ነገር ነበር የሚመስለኝ ለራሴ። ግን መጥቼ እዛች የተነፈስኳት ቃላት እዚህ ስመጣ ሁላ ብዙ ነገር አድርጌ ማለት በቃ ከዚህ እንትን ያ ይሻለኛል ብዬ ነበር አመጣጤ። ግን እንደመጣሁ ሆኖ አላገኘሁትም። ብዙ ሲቃይ ከምነግራችሁ በላይ የደረሰብኝ፣ ግን እግዚአብሔር ይመስገን መጥፎ ሄዶ ጥሩ መጥቶልኛል። ያው መጥፎ ካላለፈ ጥሩ አይገኝም። በችግር ጊዜ ባሳልፍ፣ አሁን ግን እግዚአብሔር የተመሰገነ ይሁን ደህና ነኝ።
አዎ፣ ሁሉም ሰው ስደትን እንደጠበቀው ላያገኝ ይችላል። ማንኛውም ሰው እዛ ሆነን እንደምናስበው አይደለም። ስደትን መጠን ስናየው ነው ሁሉ ነገር ችግር የምንረዳው። እሺ፣ አዎ። የሚቀጥለው ጥያቄ ደግሞ በስደት ላይ አሳዛኝ ገጠመኝ ወይንም ደግሞ አስደሳች ገጠመኝ ካላችሁ እስቲ።
ስደት ሳይሆን ኢትዮጵያ ውስጥም ያጠቃልላል።
ያጋጠማችሁ። አይ፣ በስደት ላይ ሆናችሁ ለምሳሌ ደስታም ሊሆን ይችላል፣ ሀዘንም ሊሆን ይችላል። ብዙ ነገሮች አሉ፣ ገጠመኞች፣ አሳዛኝም ይሁን አስደሳችም ይሁን።
Okay፣ ለምሳሌ ከሰላም እየጀመር እሺ፣ አስደሳች፣ አሳዛኝ፣ እውነት ለመናገር በአሁኑ ወቅት ላይ ከሆነ ብዙ አሳዛኝ ነገሮች አሉ። የሀገራችን ትልቁ ነገር የሀገራችን ሰላም ማጣት፣ ይሄ ከዚህ በላይ የሚያሳዝን ያለ አይመስለኝም። ምክንያቱም ሀገራችን ላይ እንደምታዩት ስንት ወጣት፣ ስንት አቅመ ደካማ፣ ስንት ህፃናት ብዙ ስቃይ እያሳለፉ ነው። ያንን ያ ነው ለእኔ አሳዛኝ የምለው ማለት ነው። ሀገራችን ሰላም ማጣቷ በራሱ አሳዛኝ ነው። ደስታ ለምትይው ደስታ እንግዲህ ምን ልበል ደስታ፣ እኔ እግዚአብሔር ይመስገን ባለኝ ደስተኛ ነኝ። ይቻላል።
ይቻላል፣ ይቻላል።
እና አሳዛኙ ግን ያው እንደምታዩት ነው። አገር አለወጣም ያለው ሲቃይ ሀገራችን በጣም አስቸጋሪ ቦታ ላይ ነው ያለነው። አሁንም እግዚአብሔር አምላክ ያንን የበፊቱን መልካም ይሄንን ችግር ወስዶ ጥሩ ጊዜ እንደሚያመጣልን ተስፋ እናደርጋለን። ሁላችንም በየእምነታችን ጸሎት ማድረግ አለብን። እግዚአብሔር አምላክ ሀገራችንን ሰላም ያርግልን ብዬ እላለሁ።
እሺ፣ ሰላም ሰላም።
እሺ፣ እኔ እንግዲህ አሳዛኝ ነገር ያው በዚሁ ተዚሁ ትጀምር እንደመጣሁ በአዲስነቴ ነው። ያው የመጣሁት ገጠር ውስጥ ነው። በጣም ልም ያለ ገጠር ውስጥ ነው እና እዛ የሆነ እንትን ነበር፣ ዶሮች ነበረ።
እሺ።
በጣም አይደለም፣ እሱ ልክ ነሽ።
ዶሮች ነበሩ።
ብዙ እኛም አጋጥሞናል ማለት ነው።
የሆነ እንትን አላቸው ማለት ነው፣ ቤት አላቸው እና እዛ ውስጥ አላቅም እንደመጣሁ ማለት ነው። ከዛ መጥቼ እንደዚህ መኪና እንታረግ እንዳለ አራቱን ዶሮ ላጣ
ምኑ መኪናው?
አዎ፣ መኪናው ውርስ አደረጋቸው በቃ መኪናው ማለት ነው። ከዛ በጣም ሆነ ታለቀሱ። ያን ጊዜ ማለት ምን ቋንቋ አልችልም፣ በቃ ግራ ገባ።
የምኑ መኪና ነው?
የምን ቤት የምታጸጂበት ማለት ነው።
ህፃኖች
ቫኪዩም መጥረጊያ ማለት ነው።
ውይ፣ ውይ፣ ይሄ እንኳ ያስቃል።
ከዛ ቋንቋ አልችልም፣ ምን ልበላቸው ግራ ገባኝ። ከዛ የሆነች ሊያበሻለች እና ሞት በይው አለችኝ። የከብት አለሽ አለኝ። ሞት በይው ምንድን ነው ሞት?
እሺ።
ሞት ነው ደግሞ ወይ ሞት ቤት ነው። እሺ እንዴት አሉ ይለኛል። ከዛ እዛው ገብተው ስግስግ አሉ። በቃ እንትን ውስጥ እንዴት ውጡ ዝቅዝቅ ነው ያሉት ጭራሽ። ያ በጣም አሳዛኝ ነው ማለት ለእኔ አረብ ሀገር እንደዚህ አይነት ነገር እንትን ይላል። ብዙ ነገሮች አሉ ግን ያው
በጣም ያስቃል። እሺ አሁን ይሄ አሳዛኝ ነው። ደስታውን ደግሞ የተደሰትሽበት?
ደስታ ደስታ ያው አለ ብቻ ብዙ ደስተኛ ያለ ብቻ ያው
ሰርቶ ራስን መቀየርም ራሱ አንድ ትልቅ ደስታ ነው። በነገራችን ላይ እኮ አይደል እንዴ? ቤተሰብንም መርዳት አንድ ትልቅ ደስታ ነው አይደል?
አዎ፣ ብዙ ነገሮች አሉ። እሺ፣ አሁን ደግሞ ወደ መቅድዬ ነው የሚሄደው። ለምሳሌ ማለት ከስደት ላይ የተጠቀምሽበትና የተጎዳሽበት ነገር ካለ እስኪ፣ በስደት ዓለም ውስጥ ማለት ነው፣ የተጠቀምሽበት እና የተጎዳሽበት ነገር በስደት ላይ።
የተጠቀምኩበት ምናልሽኝ ድገሚልኝ።
የተጠቀምሽበትና የተጎዳሽበት፣ ለምሳሌ ይሄን አጣሁበት የምትዩ የተጎዳሽው፣ አገኘሁበት የምትዩ ደግሞ ይሄን የምትዩን ማለት ነው።
ገባኝ። Okay፣ የተደሰትኩበት እንግዲህ ነግሬያችኋለሁ። ልጄ ወልጃለሁ፣ አለችኝ ቆንጆዬ ልጅ። የተደሰትኩበት አሁንም ደስተኛ ነኝ ብዬሻለሁ። የተከፋሁበትን ነው ያልሽኝ?
አዎ።
የተከፋሁበት እንግዲህ ያው
ስደት ላይ የተጎዳሽበት።
ቤተሰቦቻችንን አናገኝም። ብዙ ጊዜ ስቃይ ነው። በአሁኑ እንደነገርኳችሁ ያለው ችግር ደስተኛ አይደለሁም። ባለው ላይ አሁን ባለው በሀገራችን ችግር ችግር ይፈጠራል አሉ ሞቱ ዳኑ፣ ሁሌ ስቃይ ነው፣ ሁሌ ችግር ነው። ይሄ በጣም ያስጨንቀኛል። ይሄ በጣም ያስከፋኛል። እና ደግሞ ከአሁን በፊትም ገልጬዋለሁ። አያቴ እናትም አባትም ሆና ያሳደገችኝን አያቴ አጥቻታለሁ። ይሄ ማለት በጣም የተከፋሁበት ነው። ምክንያቱም በሰዓቱ ደግሞ ረብሻ ነበር፣ መሄድ ይችል ነበረ፣ ችግር ነበር። አዎ፣ አያቴን አለመቅበሬ ይሄ በጣም ለእኔ ስቃይ ነው ብዬ ነው የማስበው። የተደሰትኩበት እንደነገርኳቸው ከእናንተ ጋር በማሳልፍበት ጊዜ ከእህቶቼ ጋር በጣም ደስተኛ ነኝ። እውነት በስደት ሀገር እንደዚህን ሰዓት ይህን ጊዜ ሰጥቶን እግዚአብሔር በመገናኘቴ ሁልጊዜ ጭራሽ እንትን አንልም፣ ጊዜ ራሱ አይበቃንም ስንገናኝ በጣም እንትን ብለን ነው እንደምታውን እህቶቼ ጋር እግዚአብሔር ይመስገን ጥሩ ነው የማሳልፈው ያለሁበት ደስተኛ ነኝ ባለሁበት ቦታ ላይ ማለት ነው። እስኪ ሰላም የምትያለሽ?
እሺ፣ ምንድን ነው?
ጥያቄው ይደገምልሽ። በስደት ላይ ማለት ነው የተጠቀምሽና የተጎዳሽበት ነገር፣ ማለት ያዘንሽበትም ነገር ይሆናል። ያው የተጎዳሽ ይሄን አጣሁ የምትዩበት፣ በቃ ስደት በመምጣት ይሄን አጣሁ የምትዩ ነገር ማለት ነው።
እንግዲህ ማለት እኔ አረብ ሀገር ስለመጣሁ ጠቅሞኛል፣ አልጎዳኝም። የተጎዳሁበት ምንም ነገር የለኝም። አንደኛ ትንሽ ማለት እንትን
ይኖራል፣ የተጎዳሽበት ነገር ብዙዎች ይኖራሉ።
የተጎዳሽበትማ ይኖራል።
የተጎዳሁበት ነገር አንደኛ
ሰው ማጣት፣ ቤተሰብ ናፍቆት።
የተጎዳሁማ ልጆች ከልጆቼ ጋር አብሬ ያለመኖሬ እሱ ያ ነገሮች ያው የጉዳት ነው፣ እንደዛ ነው እላለሁ። እኔ ግን እዚህ ምንም ነገር የሆንኩት እግዚአብሔር ተመሰገነ ይሁን።
የተጎዳሽበት በሞትም ሊሆን
ይችላል፣ በብዙ ነገር ያው።
በሞትማ ምን ትይዋለሽ? ሀገራችን ሁሉም የሞቱት ወንድሞቻችን እህቶቻችን ሀገራችን ያ ነገሮችን በጣም ያሳዝናሉ። ምን ይደረግ፣ ከሀገር ጋር ስለመጣ ምንም ማድረግ አይቻልም። ከእንግዲህ ወዲያ በቃችሁ ይበላል።
መጸለይ፣ ከምንም በላይ መጸለይ።
እሺ፣ በዓልን በስደት እንዴት ነው የምታከብሩት? ብዙ ጊዜ በዓልን በስደት አሁን ለምሳሌ እንዴት ነው የምታከብሩት? ስደት ላይ ሆናችሁ እንዴት ነው ያለው ስሜት ምን ይመስላል? ለምሳሌ በዓልን በምታከብሩበት ወቅት።
በዓልን በምናከብርበት እውነት ለመናገር ያው እንደ ሀገር አይሆንም፣ እንደ ሀገር አይሆንም፣ ግን የጎደለብን ነገር ያለ አይመስለኝም።
ያለውን
ሁሉም ነገር አለ። ግን ቤተሰብ ጋር አብሮ ሰብሰብ ብሎ የምናሳልፈው እና በባዕድ ሀገር የምናሳልፈው አንድ አይደለም። ግን በዓልን ያው ከእናንተው ጋር ነው የምናሳልፈው። በጣም አሪፍ ነው አይደል? በጣም ተደስተን ነው። እኔ እንደውም አንዳንድ ጊዜ ሁሉን ነገር ረሳ ነው በቃ የሆነ
ሀገርሽን ያለሽ።
አዎ፣ እና ሀገር ያለው ቀሚስም እንለብሳለን። በቃ የምናጣው ነገር የለም በማጣት ደረጃ።
ያው ቤተሰብ ያው አለመኖር
ነው የለመድንበት ቤተሰብ እህት፣ ወንድም፣ እናትም ሊኖር ይችላል። የታደለ ያው ከእናቱ ጋር፣ እኔ እናት የለኝም። ያ ነገር ይጎላል። ነገር ግን እኛ ባለንበት ምንም የጎደለን ነገር የለም፣ ደስተኛ ነን። በስ ግን ከአንዱ ቤት አንዱ ቤት ማለቱ ቀርቶብናል። እግዚአብሔር ይመስገን ዝም አለ። ግን እንደ ኢትዮጵያ እንደ ሀገራችን አይሆንም
የሚሆን ምንም የለም።
ይሄ ነው።
እሺ፣ እህታችን ሰላምስ? እሺ፣ በዚህ ላይ ምን ተጨማሪ?
በነገራችን ላይ እኛ ምንም የጎደለብንም የለም። እዚህ ጋር በጣም በቆንጆ ሁኔታ ነው በዓል የምናሳልፈው። ደስ ብሎን ተጫውተን ትንሽ የቀሩብን ቤተሰቦቻችን ብቻ ነው እንጂ ሌላ ነገር የበለጠ ነው። በቃ ከእነሱ የበለጠ አድርገን እንጂ ብሎ ያነሰ ሆነ ሁሉ ነገር ፊላም ቢሆን ፊላ አለ፣ ዳቦም ቢሆን ዳቦ አለ፣ ዶሮም ወጡ፣ ሁሉ ነገር የበለጠ በቃ ሁሉ ነገር በቃ እና ትንሽ የቀረ የሚለን ከእነሱ ጋር ከቤተሰብ ጋር አለመዋላችን ያ ነገር ነው ትንሽ ቅር የሚለው። እና አሁንም ሀገራችንን ሰላም አድርጎልን እንደዚህ ገብተን ሁላችንም ተሰባስበን ደግሞ እዛ እናከብራለን ነው የምለው።
Okay፣ ጥያቄው በትክክል ተመልሷል። እሺ፣ አንድ ጥያቄ ልጠይቃችሁ።
ለምሳሌ ከሀገር ስትወጡ ማለት ነው፣ ወደ ውጭ በመጣችሁበት ሰዓት በምግብ በተለያዩ ነገሮች አልተቸገራችሁም? አሁን ለምሳሌ ምግቡን ለመልመድ በቃ እንዴት ነው እንደው ያጋጠማችሁ ገጠመኝም ይኖራል ብዬ አስባለሁ። የተቸገረ ሰው የለም ከመሀላችሁ ለምሳሌ?
ያልተቸገረ ያለው የማገጥ እኮ ነው። በቋንቋም ሊሆን ይችላል።
በቋንቋም ይሁን በምግብም ብቻ።
እናቴ በጣም ብዙ ነገር ነው እንጂ ሲቃይማ ሲቃይ አለ እናቴ። ብዙ ጊዜ ከኢትዮጵያማ ስንመጣ ስንት ችግር አለ። እንደው እዛች famous ላይ ብደርስ በወራት ጥሩ ነበር እናቴ። ወለሷት መድረኩን ክፍት አድርጌዋለሁ። ይሄማ ስንት ነገር አለ። ስለዚህ ለሰላም እየስልክ መልስ አይ famous ሆነ የምመልስ ይሄን ጥያቄ የሚያጽናና እንትንም ስላለ።
ሰላምዬ፣ እሺ። አይ በሌላም ጥያቄ እንመለስ፣ በሌላ ጊዜም እንመለስበታለን በሰፊው ደግሞ። እሺ ሰላም።
ምክንያቱም ስንቱን
እኔ ምንም ነገር አልበላም ነበር።
በምግብ ላይ።
ምግብ ሰማክም አልበላም ነበር። ኪያር ኪያር ቋናቅም አልበላም።
ኪያር ደግሞ የት እናውቀዋለን? ያ እውነቱን ነው፣ ሀቅ ነው።
ሀቃቁን ነጭ ነጯን ነው።
እኔ ሀገሬ ሰላጣ ቅጠሉ ሊኖር ይችላል፣ ቲማቲም ነው። Seriously እዚህ ጋር ጨምሬ የማዋሽበት ምንም ምክንያት የለም። ኪያር አላውቅም። ምንድን ነው እንደውም ሲበሉ ራሱ ምንድን ነው የሚበሉት እነኚህ? ኧረ ብዙ ሳሩንም እጭድ ያደርጉታል። ኧረ ምንድን ነው በጣም ነበር እንትን የምለው እና ኪያር አሁን አላውቅም። እስቲ ለአክስቴ እዚህ ባለች ሰዓት ዝም ብለው ይሄ ጥሩ ነው ለሰው እናንተ ብሉ እዛው ከብቶች ናቸው ብሉ እላቸዋለሁ። እና አላውቅም ግን አሁን አንደኛ በይ ነኝ ኪያር አሁን አንደኛ ተጠቃሚ።
እሱን ብዙ ነገር አልበላም ነበር። ስመክም ይሄ ትላልቅ እየሆኑ የሆነ ነገር ነበር የሚመስለኝ። አሁን ግን እበላለሁ፣ ተመስገን ሁሉ ለምጃለሁ።
ያው መጀመሪያ
መጀመሪያ ማለት ነው። እና ብዙ ነገሮች አሉ።
እንግዲህ ደግሞ በቀጣይ ክፍል ደግሞ በሰፊው ደግሞ እንመጣበታለን፣ እንዳስሰዋለን እና እንደዛ ነው።
እሺ ውድ ተመልካቾቼ በጣም ነው የማመሰግነው። እስከ መጨረሻው ተከታተሉ። Like share እንዳይለይ። እንግዲህ ሁላችሁንም ከልብ አመሰግናለሁ። እወዳችኋለሁ። ሰላማችሁ ብዝት ይበልልኝ በክርስቶስ።
በቀጣይ ክፍል እስክንገናኝ